የክረምቷ ፀሐይ ሙቀቷን ፍጥረት ፈልጎ ሰማይ ሰማይ ሲያይ፣ ብትወጣ ጭጋጉን አልፋ ብትቀር በደመና ተውጣ፣ ሕይወት አይቀርም ዑደቱ በቀዝቃዛው አየር ዙረቱ። አማራጭ የሌላት ነፍሴ ግን ሺህ ፀሐይ ቢወጣ አይሞቃት። ውበቷ ክብሯ አንተ ነህ፣ ከእልፍ አእላፋት መካከል አንድም ክብር የለም። አማራጭ የሌላት ነፍሴ ግን ሺህ ፀሐይ ቢወጣ አይሞቃት። ውበቷ ክብሯ አንተ ነህ፣ ከእልፍ አእላፋት
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? እስኪ ዛሬ ደግሞ አንድ ጥቂት ቃል ደግሞ አብረን share እንደራረግ፣ ይጠቅመናል ብዬ ስላመንኩኝ ወደ እናንተ መጥቻለሁ። በመዝሙር 116 ቁጥር 1 ላይ መጽሐፍ እንደዚህ ብሎ ይናገራል። መዝሙረኛው ሲናገር እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ እጠራዋለሁ ብሎ ያወራል። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ እጠራዋለሁ ብሎ መዝሙረኛው ይነግረናል። መቼም እግዚአብሔር በየትኛውም ዘመን አዲስ ኪዳን ይሁን ብሉይ ኪዳን እግዚአብሔር የኃይል መቆራረጥ የለበትም። እግዚአብሔር ተአምራትን ለማድረግ በአንተ ሕይወት እግዚአብሔር የልመናህን ድምፅ ለመስማት እግዚአብሔር ጆሮውን ዘግቶ አያውቅም። ጸሎት ወደ እግዚአብሔር ተደርጎ እግዚአብሔር የለሁም ብሎ አያውቅም በየትኛውም ዘመን። ግን ዛሬ ላነሳላችሁ የምፈልገው ነገር ወደ እግዚአብሔር በአዲሱ ኪዳን ሰዎች ወደ እግዚአብሔር የሚቀርቡበት መንገድ ወይም ጸሎት እንዴት መሆን አለበት? ይሄን እያየው በሉቃስ ወንጌል ምዕራፍ 11 ላይ አንድ ሐሳብ አለ። እስቲ ሄደን እንመልከተው። በአንዳንድ ነገሮች የሚያስቁም ናቸው፣ የሚገርሙም ናቸው። አንድ ጊዜ እነዚህ ደቀ መዛሙርት 12ቱ ሰዎች፣ መቼም እነዚህ ሰዎች በጣም የሚገርሙ ሰዎች ናቸው። ምክንያቱም በዚያን ዘመን ኢየሱስን መሲህ ነህ ብለህ መቀበል ሊያስወግረውልህ እንደሚችል እንዳትረሳ። ቀላል ውሳኔ አይደለም የወሰኑት። እስራኤል እስካሁን ድረስ ክርስቶስ አልመጣም ገና ይመጣል ብላ ትጠብቃለች። እነዚህ ሰዎች ግን የእግዚአብሔር ልጅ አንተ ነህ ብለው accept አድርገውታል። አንድ ቀን ግን የገረመኝ ነገር ዮሐንስ ደቀ መዛሙርትን እንዳስተማረ እንጸልይ ዘንድ አስተምረን አለው አንዱ ደቀ መዝሙር እና አስተምረን ብሎ ጥያቄ ጠየቀ። በጣም ትክክለኛ ጥያቄ ነው የጠየቀው። ማለት ኢየሱስ ዮሐንስ ያጸለየው ጸሎት specifically በመጽሐፍ ቅዱስ እንደዚህ ብሎ ያስቀመጠው ነገር የለም። ኢየሱስ ግን እንዴት መጸለይ እንዳለባቸው ነው መንገድ ያሳየው። ቁጥር 2 ላይ ስትጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የምታውቁት ቃል ነው እስከ መጨረሻ ድረስ። አሁን እሱም ብዙ ማውራት አይጠበቅብኝም። ግን አንዳንድ ጊዜ ከሚገርሙኝ ነገሮች ውስጥ ይሄ ሐሳብ በራሱ ራሱን የቻለ ትምህርት ነው እንጂ የፕሮግራም መክፈቻ የፕሮግራም መዝጊያ እንግዲህ እኔ አልስማማም፣ እናንተ ማድረግ ትችላላችሁ። ግን እንደዚህ አይነት ማሟሟቂያ ነገር አይደለም። ራሱን እንዴት እንጸልይ ትምህርት ስጠን ያሉት። እዚህ አባት ማለት ምንድን ነው? ሰማያት፣ ስምህ ይቀደስ፣ መንግስትህ፣ ፍቃድህ፣ ብቻ ብዙ ሐሳብ አስተምረን አሉት።
እንዴት እንደምንጸልይ ታውቃላችሁ። በአዲስ ኪዳን እግዚአብሔር እንድንጠይቅበት የፈለገው ስም ሌላ ስም አይደለም። መጽሐፍ ቅዱስ የሚነግረን በጌታ በኢየሱስ ስም ነው። ቆላስይስ መጽሐፍ ምዕራፍ 3 ቁጥር 17 ላይ በቃል ይሁን በድርጊት የምታደርጉትን በጌታ በኢየሱስ ስም አድርጉት ይላል። ምክንያት እግዚአብሔር ያንተን የኔን ኃጢአት ያስወገደበት፣ እርጉም ሳይሆን እንደ እርጉም በመስቀል የተሰቀለልን፣ ሞታችንን በመሞት ዕዳ የከፈለልን፣ በትንሣኤ ደግሞ የልጅነትን መንፈስ እንድናገኝ እሱም ኢየሱስን ለግል አዳኝ አድርገህ ከተቀበልክ ማለት ነው። የሄደበት መንገድ ይሄ መንገድ ነው። ሰሞኑን አንድ ነገር ሰማሁኝ መንገድ ላይ፣ አንዱ ስለ አቡነ ሞርቆሪዮስ፣ ስለ ሕፃኑ ጨርቆስ፣ በጣም ብዙ ስሞች ብሎ ሲለምን ሰማሁ። አንዳንዶቻችሁ ደግሞ ጭራሽ አባቴ ገብርኤል፣ አባቴ ሚካኤል ጸሎቴን ሰማ ብላችሁ ትላላችሁ። ግን ይህ መጽሐፍ ቅዱሳዊ እንደሆነ ግን እንዳትረሱ። ማስረጃ ላቀርብላችሁ እችላለሁ። አንዳንድ ጊዜ ከምንድን ነው ground ኡ? ማንም የሚናገር እንደ እግዚአብሔር ቃል ነው። መጽሐፍ ቅዱስ ያላስቀመጣቸውን ነገሮች ሌሎች መጽሐፍቶች አሉም በማለት additional መጽሐፍ አድርጋችሁ በእግዚአብሔር ፊት በሚካኤል ስም ብትመጣ ሰማይ አይሰማህም፣ አይሰማህም። ምክንያቱም መልአክ አልወለደህም፣ መልአክ አልሞተልህም። ኒድ መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 16 ላይ አንድ ሐሳብ አለ። ኢየሱስ ወደ መስቀል ሞት ሊሄድ በነበረ ጊዜ ደቀ መዛሙርትን አንድ ነገር አላቸው። እስካሁን አላቸው፣ ቁጥር 24 ላይ እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም ሊሆን ለምኑ ትቀበሉባላችሁ። ይህም በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ስለ እናንተ በግልጥ የማልናገርበት እንጂ ከዚህ ወዲያ በምሳሌ የማልናገር ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ። እኔም ስለ እናንተ አብ እንድለምን አይደለም፣ እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እንደወጣሁ ስላመናችሁ እርሱ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብ እሄዳለሁ። ደቀ መዛሙርት እነሆ አሁን በግልጥ ትናገር፣ በምሳሌ ምንም አትናገርም፣ ሁሉ እንድታውቁ ማንም ምንም ሊጠይቅ እንደምትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። ከዚህ በኋላ ግን በስሜ ትለምናላችሁ፣ እኔ ስለ እናንተ እንደምለምን አይደለም አለ፣ አብ ራሱ ያደርገዋል። ወዳጄ በማን ስም ነው እየጸለይክ ያለህ? እንዴ ከየት ያመጣሃቸው ስሞች ናቸው? እኔ ብዙ አባቴ ጊዮርጊስ አባቴ፣ ሚካኤል አባቴ፣ መርቆሬዎስ አባቴ፣ ጨርቆስ አባቴ የማትሉት ጉድ እኮ የለም እኮ። እግዚአብሔር ሰዎችን የልጅነትን መንፈስ እንዲያገኙ ምክንያት ያደረገው ክርስቶስ ኢየሱስ ብቻ ነው። አባ አባት ብለህ የሚጮህበትን መንፈስ የምታገኘው በልጁ ብቻ ነው። በሌላ ስም የምትጸልዩ ሰዎች ነቃ በሉ። ይህን እንደዚህ ስላችሁ የሆነ ነገር ለመናቆር የሆነ ጠጠር ለመወራወር ብላችሁ please አታስቡ። እንደዚህ አይነት ሰው አይደለሁም። ግን መጽሐፍ ይላል ወይ እንዴ? መጽሐፍ እኮ ሙሉ ነው። መጽሐፍ ቅዱስ ምንጫችሁ ከየት ነው? ቆም ብለህ አስብ። ኢየሱስ ይወድሃል። ኢየሱስ ይወድሻል። ሻሎም።